ሰላምን ጤናን ባላችሁበት እየተመኘው፣ አሁን እንደዚህ የምታዩት የፈረንጆችን አዲስ ዓመት በቀጥታ ስርጭት ለማቅረብ ሞክሬ ነበር። የዛሬ 2 ዓመት በጣም የሚያምር ድባብ ነበረው። ከዛሬ ዓመት ጀምሮ ማለት ነው። ባለፈው ዓመት ጀምሮ ያው ያለው ነገር በበሽታው ምክንያት ሰው እንደውም ባለፈው ዓመት ምንም ነገር ተከልክሎ መውጣትም አይቻልም ነበር። እኔም ለመውጣት አልሞከርኩም። የዛሬ 2 ዓመት ግን በጣም የሚያምር ህዝቡ ብዛቱ የሚለኮሰው ርችቶች በጣም በጣም የሚያስደነግጡ ነበሩ። ዘንድሮ ቢያንስ የዛን ያህል እንኳን ባይሆን ግማሽ የተወሰነ ደረጃ ይደርሳል ብዬ ሄጄ ነበረ። ግን እንደምታዩት በጣም ጭር ብሏል። የተወሰነ ሰዎች አልፎ አልፎ ነው ያሉት። ምክንያቱም ባለው በበሽታ ምክንያት ሰው ሁሉ ራሱን ለመጠበቅ ቤቱ ተከቷል ማለት ነው። በጣም እጅግ አድንቄያቸዋለሁ። ምክንያቱም በሽታው በጣም እጅግ እጥፍ እየተሰራጨ መጥቷል። እኔም ሰሞኑን ያው እገባለሁ እያልኩ መግባት አልቻልኩም። ምክንያቱም ስራው ብዙ ሰዎች እየታመሙ እየቀሩ ስለሆነ የእነሱንም ያለን ሰዎች እየተከፋፈልን እየሸፈንን ያለ ነው። ስለዚህ ያለው የበሽታ ሁኔታ ያለውን ነገር ጭር አድርጎታል ማለት ነው። እንግዲህ ይህን በሽታ ነቅሎ የሚያወጣ ዘመን ያርግልን፣ ለእኛም የሚያስቡልን ጠቅላላ ኢሮፓያኖች ለኢትዮጵያ የሚያስቡበት ልቦናም አእምሮም ይስጣቸው ዘመናቸው እያልን የእኛንም ዘመን እግዚአብሔር በሰላም በፍቅር በጤና ሀገራችንን ኢትዮጵያ ወደ ሰላም ወደ ፍቅር መልሶ ዘመናችንን ያምጣልን። ፈጣሪ የምንዘጋጅበት የምናስብበት ዘመን ያምጣልን እላለሁ። ያው እኔም እንደነገርኳችሁ ስራ ስለበዛብኝ እጅጉን በጣም ጠፍቻለሁ። ግን ለመመለስ ፕሮግራሜን አዘጋጅቼ እመለሳለሁ ብዬ ቃል ገብቼ ነበረ። ነገሮች ግን አንዱን አንዱን እየተከተለ ያው መግባት አልቻልኩም። ግን አስተካክዬ ለመምጣት እሞክራለሁ በቀጥታ ስርጭት። ለምታዩኝ በውስጥ ገብታችሁ ደግሞ ኧረ ጠፋሽ ምን ሆነሽ ነው እያላችሁ ለምትጽፉልኝ record voice ላስቀመጣችሁ ሁሉ እጅግ ያለ ላቅ ያለ ምስጋና አቀርባለሁ። እና በዚሁ የአዲስ ዓመትን ክላሲካ እየጋበዝኩ በዚሁ እሰናበታችኋለሁ። መልካም ጊዜ፣ መልካም ለሁላችሁም። በቅርቡ አንዳንድ ነገሮችን አስተካክዬ ለመመለስ እሞክራለሁ። ያለኝ ጉልበት ከባድ ስለሆነ ነው። ትረዱኛላችሁ ብዬ አስባለሁ። ሰላም ሁኑ።